ክቡራን ተመልካቾች፣ እንግዲህ እንደምትመለከቱት የሚገኘው ሲኤምሲ ሚካኤል ቤተክርስቲያን ውስጥ ነው። እንደምትመለከቱት እንግዲህ ይሄ ግዙፍና በጣም የሚያምር ያረፈው 3600 ካሬ ላይ ነው። በአንድ ጊዜ 10,000 ምዕመናንን ማስተናገድ የሚችል ቤተክርስቲያን ነው። ስለዚህ እዚህ ቤተክርስቲያን ላይ አሻራን ማኖር ማለት ታሪክ ስለሆነ የዚህ ታሪክ ተሳታፊዎች እንድትሆኑ እግረ መንገዳችንን መጋበዝ እንፈልጋለን። እናመሰግናለን። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የቻናል ተከታታዮች የሆናችሁ ኢትዮጵያውያንና ኤርትራውያን፣ አሁን የምገኘው በሲኤምሲ ሚካኤል ቤተክርስቲያን ውስጥ ነው። አብረውኝ አንድ እንግዳ አሉ። የዛሬ እንግዳዬ ዶክተር ጌታቸው ፈለቀ ይባላሉ። የህንፃ ሰሪ ኮሚቴው ሊቀመንበር ናቸው። ከእሳቸው ጋር ቆይታ ይኖረኛል። እንግዲህ ቆይታዬ የሚያተኩረው ያው እንደምትመለከቱት ያለሁት background ይነግራቸዋል የጠቀስኩት ቤተክርስቲያኑ ውስጥ ነው። ቤተክርስቲያኑ አሁን የልማት ስራ ላይ ነው ያለው፣ እየተጠናቀቀ ነው። ያንን በተመለከተ ወደፊትም ያሰቡትን እቅድ በተመለከተ ቆይታ ይኖረናል። አብራችሁኝ ትቆዩ ዘንድ የምጋብዘው እንደተለመደው በታላቅ አክብሮት ነው። ዶክተር፣ ስለተገናኘን ደስ ብሎኛል።
እኔም በጣም አመሰግናለሁ። በጣም ደስ ብሎኛል።
አሁን የምንገኘው ሲኤምሲ ሚካኤል ቤተክርስቲያን ውስጥ ነው። እንግዲህ ቤተክርስቲያኑ በሚያምር ሁኔታ ተሰርቶ እየተጠናቀቀ ነው። በፊት የነበረበት ሁኔታ ግን እንደዚህ እንዳልነበረ ሰምቻለሁ፣ መረጃውም አለኝ እና እስኪ ጅምሩ ምን ይመስል ነበረ? መጀመሪያ የነበረውን ቤተክርስቲያንም ያው ውጭ ላይ እናሳያለን። በጣም አነስተኛ ቤተክርስቲያን ነበረች እና ይህንን ትልቅ ቤተክርስቲያን ለመስራት የተነሳሳችሁበት ምክንያት ምንድን ነበረ? ከዛን ጀምር።
እሺ፣ በጣም አመሰግናለሁ። ምናልባት ከ30 ዓመት በፊት ሊሆን ይችላል። እዚህ ቦታ እዚህ የነበሩ ምዕመናን ቤተክርስቲያን እንዲሰራላቸው መቃኞ እንዲደረግላቸው ሲፈልጉ ቦታውን የሰጡት የዚህ አካባቢ ገበሬ ናቸው። በወቅቱ በግብርና ስራ ይተዳደሩ የነበሩ ያንን ጥቅም የሚሰጣቸውን መሬት ለቅዱስ ሚካኤል በነፃ የሰጡ ናቸው። ሶስት ሰዎች አሉ። በዚህ ስማቸውን በውል ባላውቀው አንዱ አቶ ዳዲ ይባላሉ። ሌሎችም እንደዚሁ አሉ። በወቅቱ የተሰራው እንግዲህ እንደሚባለው በሳጠራ ነበር። እንደውም የሳጠራው ሚካኤል ተብሎ ይጠራ ነበር። ያችን በሳጠራ የተሰራቸዋን ለቤተ ክርስቲያን የተከለለችዋን ቦታ በማየት በዚህ የሚያልፍ ሰው የእግዚአብሔር ያነሳሳው አቶ ቁምላቸው ገብረስላሴ የሚባሉ በመንገድ ሲያልፉ ወደ ሲኤምሲ በማየታቸው ምንድን ነው ይሄ ነገር ብለው ጠይቀው ቤተክርስቲያን ነው ሲባሉ በጣም አዝነው እኛ በተሻለ ቤት እንኖራለን፣ ቅዱስ ሚካኤል ደግሞ እንደዚህ መሆን የለበትም ብለው በራሳቸው ገንዘብ እስካሁን ድረስ እየተገለገልንበት የሚገኘውን ይህንን አነስተኛም ቢሆን በጣም ጥርት ኩልል ያለች ቤተክርስቲያን በራሳቸው ገንዘብ ሙሉ በሙሉ አውጥተው ሰርተዋል። አሁንም በአገልግሎት ላይ ነው የሚገኘው። ከሌሎቹ ቦታዎች ይልቅ ወደዚህ ብዙ ሰዎች እየመጡ ሲሄዱ እቺ ቤተክርስቲያን ጠበበች። ክርስትና ለሚነሳው፣ አገልግሎት ለሚፈልገው፣ የተለያዩ ስርዓቶችን ለማካሄድ በጣም ጠባብ ሆና በመገኘቷ ይህንን መለወጥ አስፈላጊ ነበር እና በወቅቱ የነበሩት መላከ ምሕረት ዘካርያስ ሐዲስ የሚባሉ የቤተክርስቲያኑ አለቃ መጀመሪያ ካህናቱን አማከሩ። ምን ብንሰራ ይሻላል? የልማት ስራ ይሻላል? የቤተ ክርስቲያን መስራት ይሻላል? ምን ይሻላል ሲባል የቤተ ክርስቲያኑ ይቅደም ተባለ። ከዛ ደግሞ ዋናውን ምዕመኑን በየዕለቱ በዚህ አካባቢ የሚገኙትን ሰዎች ደግሞ ለብቻ ጠርተው ምን ይመስላችኋል? ምን ብናደርግ ነው የሚሻለው ሲባሉ የለም ቦታው ጠቦናል፣ አገልግሎቱንም ለማግኘት በጣም እየተቸገርን ያለ ነው። ስለዚህ ሰፋ ያለ ዘመኑን የዋጀ ቤተክርስቲያን ይሰራ የሚል ምዕመኑ ስላስተላለፈ ከዛ በኋላ ያደረጉት እንግዲህ ከምዕመኑም ከካህናቱም ሰዎችን አስመርጠው የህንፃ አሰሪ ኮሚቴ መሰየም ነበር። ይሄ ሙሉ በሙሉ በ2005 ዓመተ ምህረት እንዲሰየም ተደረገ። ከዛ ዲዛይን መስራት ተጀመረ። ዲዛይኑ ያው ከዚህ በፊት ሲሰሩ ከሰሩት ሰዎች እንዲሰሩ በመደረጉ ለአንድ ዓመት ያህል ዲዛይን በመስራት ቆይቷል። የተለያዩ ዲዛይኖች ነበሩ። የዚህን መሰረተ ልማት ወይንም መሰረት ድንጋይ ያኖሩት ደግሞ በወቅቱ ከዚህ በፊት የነበሩት ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ የነበሩ ናቸው። በረከታቸው ይረፍብንና እዚህ ራሳቸው በየቀኑ መጥተው ያዩ ነበር። እንዲያውም እዚች አንድ ቤት ቦታ ማደሪያ ትሰሩልኛላችሁ፣ እኔ ይህንን ህንፃ በዋናነት ራሴ እቆጣጠራለሁ የሚል ነበር። ያው እግዚአብሔር እና የሰዎች አስተሳሰብ ይለያያል። እሳቸው ዛሬ በሕይወተ ስጋ የሉም። ነገር ግን ህንፃ ቤተክርስቲያኑ በ2006 ዓመተ ምህረት በመጋቢት ወር ስራው ቁፋሮ ተጀመረ። እንግዲህ ቁፋሮ ሲጀመር ዲዛይኑ መጀመሪያ ላይ የነበረው የተለያዩ ነገሮች ነበሩ። እየተሻሻለ እየተሻሻለ መጥቶ ዛሬ እንዲህ የሚያምር ህንፃ ቤተክርስቲያን ሆነዋል ማለት ይቻላል። እና እንግዲህ ወደ ጥያቄው ስመለስ ይህንን ህንፃ ቤተክርስቲያን ለማሰራት መነሻ የሆነው የዚህ በፊት የነበረው ማነስና የህዝቡ አገልግሎት ማግኘት የሚፈልገው የህዝብ ብዛት መጨመር ነው ለማለት ነው።
እንግዲህ ቤተክርስቲያን ሲሰራ ይታወቃል፣ ብዙ challenge ኦች ይኖራሉ። እንኳን ይህን የሚያክል ግዙፍ ቤተክርስቲያን ይቅርና አንድ መለስተኛ ቤተክርስቲያን ለመስራት ብዙ ገንዘብ እንደሚያስፈልግ ግልጽ ነው፣ ይታወቃል። እና 2006 ላይ አሁን እንደነገሩኝ ይሄን ነገር ስትጀምሩ የገንዘብ ጉዳይ challenge አልሆነባችሁም ወይ? ምክንያቱም እንግዲህ አሁን እንደሰማሁት፣ ያርሙኛል ምናልባት figure ኡን ከተሳሳትኩ፣ ወደ 180 እስካሁን ባለው ሁኔታ ወደ 180 ሚሊዮን ብር እንደፈጀ ሰምቻለሁ። እና ያን ያህል ገንዘብ ማግኘቱ እንትን አላላችሁም፣ አልከበዳችሁም ወይ?
አዎ እውነት ነው። ገንዘብ ህንፃ ሲጀመር ገንዘብ በእጃችን አልነበረም። ገንዘብ በእጃችን አልነበረም። እኛ አምነን የገባነው ምእመኑን ነው። ምእመኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ልጆቹን ያስርባል፣ ራሱ ይቸገራል እንጂ ቤተክርስቲያን ለማስራት ወደኋላ አይልም። በተለይም ደግሞ የሚያወጣቸው ሳንቲሞች ተግባር ላይ እየዋሉ በሚያያቸው ጊዜ፣ ሪፖርቱን በሚያቀርብ በሚያገኝበት፣ የተነገረው እውነት በሚሆንበት ጊዜ ይህንን ለመስራት ወደኋላ አይልም። ያየነውም የመሰከርነውም ያረጋገጥነውም ይህንን ነው። ስንጀምር አልነበረንም። ይህንን ነገር ለመጀመር አንድ እዚህ አካባቢ ብረት የሚሸጥ የቤተ ክርስቲያን ወዳጅ ነበር። ያ ሰው አነጋገሩት አለቃው፣ እኔም ጭምር ሆነን አነጋገር ነው፣ ኮሚቴውም አነጋገር ነው። እና የሚገርመው በወቅቱ በነበረው ዋጋ የ20 ሚሊዮን ብር ብረቶች ተራራ መሰለ እዚህ አምጥቶ በዱቤ ማለት ነው። እና ያ ዱቤ ሙሉ በሙሉ በአንድ ዓመት ውስጥ ተከፍሎ አልቋል። ይህንን የከፈለው ደግሞ ምዕመኑ ነው። የዚህ ህንፃ ባለቤት ሌላ አይደለም፣ የአካባቢው ምዕመናን ናቸው። እና ገንዘብ ባይኖርም ስራው እየተሰራ ባለበት ጊዜ ቤተክርስቲያኑን በዚህ ደረጃ እንዲደርስ ምዕመኑ አስፈላጊውን የሆነ ገንዘብ አዋጥቷል። ከዚህም በተረፈ እንደ አሸዋ፣ እንደ ብረት፣ እንደ ድንጋይ የመሳሰሉትን ነገሮች በአይነት በአይነት እያመጣ በደረሰኝ እየተቀበል ነው። ያንን ደግሞ ወደ ዋጋ እየቀየርን ሪፖርት በአመት ሁለት ጊዜ እናቀርባለን። አንዱ በህዳር አንዱ በሰኔ ነው። ህዳር በሰኔ የጎደለውን የምናሰማው፣ ሰኔ ደግሞ በህዳር የጎደለውን ሙሉ በሙሉ የኦዲቱንም ሪፖርት እንደዚሁ እያቀረብን ለህዝብ ስለምናቀርብ በገንዘብ በኩል ያው ጊዜው ከመርዘሙ በስተቀር ምንም የጎደለ ነገር አልነበረም ማለት ይቻላል።
እስኪ አጠቃላይ አሁን ወደ ቤተክርስቲያኑ አሰራር እንምጣና ብዙ እንግዲህ ከሌሎች ቤተክርስቲያኖች ጋር ሲነጻጸር የራሱ የሆነ ብቸኛ መለያ ነገሮችን ተመልክቻለሁ እና እሱን እርስዎ ያብራሩልኛል። ለምሳሌ አሁን ከውጭ ስንገባ ውጭው ላይ የምንመለከተው floor አለ እና ሜትሩን ስጠይቆት በምክንያት አሁን አንዳንድ ሰው ዝም ብሎ ሲመለከተው ሰፋ እንዲህ እንዲህ አይነት አስተያየት እንግዲህ ውጭ ሁሉ ሰምቻለሁ እና ያንን ግን እናንተ መጽሐፍ ቅዱስን base አድርጋችሁ እንደሰራችሁት ሰምቻለሁ እና እሱን ቢያብራሩልኝ ደስ ይለኛል። ምክንያቱም ስንት በስንት ነበር ነው ያሉኝ ቅድም ውጭም ላይ።
እሺ፣ አመሰግናለሁ። በእርግጥ ነው ህንፃ ቤተ ክርስቲያን የሚሰራው በመጽሐፍ ቅዱሳዊ ትረካ ላይ ነው። በተለይም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሰዎች በመጽሐፍት ያዩትን፣ በጆሮ የሰሙትን፣ በዓይናቸው ያነበቡትን በአካል ደግሞ ዳሰው እንዲያገኙት ለማድረግ እነዚህን ሁሉ አቅርባ ታቀርባለች። ቅድም አሁን እዛ የተጠየቀው አውደ ምሕረቱ ይመስለኛል ውጭ ያለው። መጀመሪያ ላይ አውደ ምሕረቱ ወደ ጎን 22 ሜትር ነው። መጽሐፍ ቅዱስ ሁሉ ተጠቃለው ፍጥረታት 22 ይሆናሉ በሚለው የ22ቱን ስነ ፍጥረት ይዘን ነው። እንደገና ደግሞ ከምዕራብ ወደ ምስራቅ ስንስበው ደግሞ ያንኑ አካባቢ 33.3 ሜትር ነው። ይሄ በምክንያት ነው የተሰራው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ወይንም በዚህ በዓለም ላይ የኖረው ሞቶ ተወልዶ እስኪነሳ ድረስና እስኪያርግ ድረስ 33 ዓመት ከ3 ወር ነው። እነዚህን ታሳቢ በማድረግ 22 በ33.3 ነው ማለት ነው። ሌሎችም እነዚህ የዚህ ህንፃው ራሱ ቁመቱ፣ ስፋቱ፣ በውስጡ ያሉ አምዶች፣ እያንዳንዱ መብራት፣ እነዚህ ሁሉ መጽሐፍ ቅዱሳዊ ትረካን ይዘው ነው የሚሄዱት። መስኮቶቹም በሮቹም መጽሐፍ ቅዱስን ተርጉመው የእሱን ትርጓሜ ይዘው ስለሆነ የሚሄዱት በዚህ መልኩ ነው የተሰራው። በአጠቃላይ ህንፃ ቤተክርስቲያኑ ብቻውን ቅድም ያልነውን የአውደ ምሕረቱን ሳይጨምር ያረፈው 3534 ካሬ ሜትር ነው እና በዚህ ስፋት ነው። እንግዲህ በኢትዮጵያ የህንፃ ቤተክርስቲያን አሰራር ሶስት ቅርጾች አሉ። የመጀመሪያው ዋሻ ነው። የዋሻ ቤተክርስቲያን በተለይም ወደ ሰሜን ብትሄዱ በአብዛኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ በዋሻ ውስጥ ያሉ አብያተ ክርስቲያናት አሏት። ስለዚህ በዋሻ ከዚህ በታች ሌላ ቤተክርስቲያን አለ፣ ሌላ መቅደስ አለ። በዋሻን እንዲመስል ተደርጎ የተሰራ በመሬት ውስጥ የታነጸ አንድ ቤተክርስቲያን አለ ማለት ነው። አሁን ደግሞ እኛ ወደ ላይ ስንመጣ ከሶስቱ አንዱ የሆነው በድሮ ጊዜ ሰቀላ የምንለው አሁን ደግሞ ካቴድራል የምንለው ነው። ይሄ ደግሞ ፊት ለፊት ቅዳሴውም ውዳሴውም ፊት ለፊት የሚታይበት ነው። እዛ ክብ ስለሆነ ክብ ሙሉ በሙሉ አያሳይም። ማነው እንትን ማነው ላይ ስንወጣ፣ ታች ደግሞ የዚህ የዋሻው ጉዳይ አለ። ይሄ ደግሞ ሰቀላ ነው። ከዚህ ወደ ላይ ደግሞ በምንወጣበት ጊዜ መቅደሱን መካከል አድርጎ ቅኔ ማህሌቱ በሚኖርበት፣ ምዕመናን ግራና ቀኝ በሚጸልዩበት ደግሞ ዙሪያውን መዞር ስላለ ይህ ህንፃ ቤተክርስቲያን በኢትዮጵያ ውስጥ ያሉትን የአብያተ ክርስቲያናት የቅርጽ አሰራር ሶስቱንም በአንድ ቦታ እናገኛቸዋለን ማለት ነው። እንዴት ተደርጎ ነው የተሰራው?
ከዚህ ጋር አያይዘው እንዲነግሩኝ የምፈልገው ሁለት መቅደስ ያለው ይመስለኛል ካልተሳሳትኩ።
ሁለት መቅደስ።
ሁለት መቅደስ። ሁለት መቅደስ ማድረግ ያስፈለገው ለምንድን ነው? እንግዲህ ብዙ ጊዜ የለመድነው አንድ መቅደስ ነው አንድ እና እዚህ ሁለት መቅደስ ነው ያለው።
ትክክል ነው። እሺ፣ አመሰግናለሁ። ለማብራራት እሞክራለሁ። በአብዛኛውን ጊዜ ኢትዮጵያ እንደ ሌሎቹ አብያተ ክርስቲያናት አለችም። የራሷ ዜማ፣ የራሷ የዜማ ምልክት፣ የራሷ ኖታ ያላት ናት። በአምስተኛው መቶ ክፍለ ዘመን ቅዱስ ያሬድ የደረሰው ድጓ፣ ጾመ ድጓ፣ መዋሥዕት ዝማሬ የምንላቸው አሉ። ማህሌተ ጽጌ፣ ማህሌት የሚቆምበት ቦታ አለ። ይሄ ራሱ ለየዕለቱ በዓመት ውስጥ ለየዕለቱ ለ365 ቀናት እንደገና ደግሞ አንድ ቀን አለች ጳጉሜ በ4 ዓመት አንዴ። ለነዚህ ሁሉ መጽሐፍ ቅዱሳዊ ትውፊት ተሰጥቷቸው የሚዘመሩ የሚካሄዱ ዜማዎች አሉ። እነዚህ ቦታ ያስፈልጋቸዋል። ረዘም ያለ ጊዜ ይፈጃሉ። ለምሳሌ ማህሌት ለመቆም ከምሽቱ 1 ሰዓት 2 ሰዓት ቢጀመር ጠዋት እስከ ቅዳሴ ድረስ እንደውም አያልቅም። አንዳንድ ጊዜ ካለማለቁ የተነሳ ከዜማ ይልቅ በውርድ ንባብ ይጨረሳል። ግን ቃሉ ማለቅ ስላለበት ማለት ነው። በዚህ ላይ ደግሞ ሌላ ሊቅ አለን ኢትዮጵያዊ፣ አባ ጊዮርጊስ ዘጋስጫ የሚባሉ ሰዓታትን፣ መጽሐፈ ምስጢርን፣ ሌሎችን መጽሐፍት የደረሱልን እነዚህም በዜማ ነው ሙሉ በሙሉ። ይሄ ማህሌቱ በከበሮ በጸናጽል ነው የሚከበረው። ያኛው ደግሞ በለሆሳስ በአብዛኛው ከሶስቱ የዜማ አይነቶች ግዕዝ፣ እዝል፣ አራራይ፣ በአብዛኛው በአራራይ በሚያሳዝነው ልመና ባለው እንባ በሚያስመጣው ደግሞ ሰዓታት የሚባል አለ። ብዙውን ጊዜ በዚህ የተነሳ ሊቃውንቱና የዚህ ካህናቱ የመገፋፋት ባህሪ ይኖራቸዋል ቦታ ስለማይበቃቸው። ስለዚህ ምንድነው ያደረግነው? በዚህ ቤተክርስቲያን ከሌሎቹ በተለየ ላይ ቅኔ ማህሌቱ በ1 ሰዓት ቢጀምር እታችም በዛው ሰዓት ደግሞ የዚሁ ሰዓታቱ ይቆማል። ሁለቱም የሚፈልጉትን የሚያስፈልገውን ለእግዚአብሔር ጸሎት ያቀርባሉ። ምዕመኑ ደግሞ ከዚህ ወደ ታች መውረድ ትንሽ በእግር መውረድ ማለት በዚሁ ህንፃ ውስጥ መውረድ ነው። የታችኛውም ላይ መጥቶ ማየት ይችላል፣ የላይኛውም ወደ ታች ወርዶ ማየት ይችላል። አስፈላጊ ሆኖ ከተገኘ ደግሞ ለሁለቱም ታች የሚደረገው ሙሉ በሙሉ እዚህ ላይ ማየት ይቻላል። ላይ የሚታየውንም ደግሞ ላይ እታች ማሳየት ይቻላል። መቅደስ የሆነበት ምክንያት እንደዚህ ነው። እነዚህን ሁለት ታላላቅ የዜማ የእግዚአብሔርን የሚመሰገንበትን ጸሎቶች በአንድ ጊዜም በተጓዳኝ ማድረግ ስለተፈለገ ነው።
እንግዲህ ከዚህ ጋር በተያያዘ ሌላው በነገራችን ላይ ተመልካቾቻችን ከዶክተር ጋር ይህንን ቃለ ምልልስ ከማድረጋችን በፊት ሙሉን የቤተክርስቲያኑን አሰራር ለመመልከት ሞክሬ ነበረ እና እንግዲህ ከተመለከትኩትና ከገረመኝ ሌሎቹ ጋር ካላየሁት ምናልባት እንግዲህ እኔ በግል እስካለኝ መረጃ ማለት ነው እዚህ ቤተክርስቲያን ውስጥ የአስክሬን ማስቀመጫ ground ላይ ተመልክቻለሁ። ሌላ ቤተክርስቲያን አላየሁም። ምናልባት የሚያውቁት ካለ ያርሙኛል። ከዛ ውጭ ላይም ስንመለከት ከላይ ያለ የሞዛይኩ የስዕል አሰራር እና የአስክሬን ቤቱን አያይዘው ቢነግሩኝ ደስ ይለኛል።
እሺ፣ በጣም እናመሰግናለን። ቅድም እንዳልነው የዚህ ቤተ ክርስቲያን ባለቤት በዋናነት ምዕመኑ ነው። ምዕመናንና ምዕመናት ናቸው።
እነዚህ ምዕመናን በአካል በሕይወት እያሉ ይችን ቤተክርስቲያን ሲንከባከቧት፣ ሲረዷት፣ የሚያስፈልገውን አስራታቸውን፣ በኩራታቸውን፣ አካላቸውን፣ መንፈሳቸውን ለዚች ቤተክርስቲያን ሰጥተዋል። እንደ ማንኛውም ሰው ደግሞ በቋሚ ሰው የለም፣ በስጋ መለየት አለ። ስለዚህ ሲሞቱ ቤተክርስቲያን እነሱን ማክበር አለባት። ስለዚህ ምንድን ነው የአስከሬን ማቆያ ቦታ ለብቻ በዚህ ህንፃ ውስጥ ራሱን የቻለ ተቀምጧል። እንደሚታወቀው ብዙውን ጊዜ እንደዚህ ጠንካራ አማኞች በሚገኙበት ጊዜ ሲያርፉ ጸሎተ ፍትሐት እንዲደረግላቸው ቤተክርስቲያን ውስጥ ይቀመጣል። አንድ ቀን አስከሬን ሲጸለይበት ያድራል። እኛ ደግሞ እንደዚህ ሆኖ ቋሚውንም ምዕመን ሳያስቸግር ለዛም ደግሞ የተለየ ቦታ እንዲኖረው፣ ሁለተኛ እነዚህ ምዕመናን ልጆች ይኖራቸዋል ከኢትዮጵያ ውጭ። ዓለም ዛሬ በጣም ትንሽ ሆናለች። ልጆቻቸው፣ ወዳጆቻቸው ከኢትዮጵያ ውጭ እስኪመጡ ድረስ ማቆያ ያስፈልጋል። አስከሬኑን አፈር ከመቅመሱ በፊት እኔ መድረስ አለብኝ፣ ቋሚ እንዳይሰቃይም ማለት ነው። ስለዚህ ብዙውን ጊዜ ሆስፒታል የመክፈል አቅም ላይኖራቸው ይችላል። የማቆያ ቦታ ላይኖር ይችላል። ስለዚህ ይሄ ደረጃውን የጠበቀ የአስከሬን ማቆያ ቤት አለን እዚሁ ውስጥ ማለት ነው። ስለዚህ ቤተክርስቲያን እንዲህ አድርገው ያገለገሏትን ምዕመናን እሷ ደግሞ አክብራ ጸሎተ ፍታቱን አድርሳ እነሱንም 2 ቀንም 3 ቀንም ሊሆን ይችላል ልጆቻቸው የልጅ ልጆቻቸው እስኪመጡ ድረስ አቆይታ ከዛ ከጸሎተ ፍታቱ በኋላ ወደ መጨረሻ ማረፊያቸው በክብር ተሸኛለች ማለት ነው። ለዚህ ነው የተሰራው።
ሌላው በጣም የገረመኝ እንግዲህ ከውጭ ለሚመለከተውም ውስጥም ገብቶ እንደኔ የመጎብኘት እድል የገጠመውም ሰው ካልተነገረው በስተቀር የማያውቀውን ነገር እያየሁ ነው። ለምሳሌ አሁን እዚህ ጋር እንደምንመለከተው ኮሎኑ ያሳየናል እና ወደዛ ለብቻው ራሱን የቻለ ቤተክርስቲያን ነው። ወደዚህም ጋር ደግሞ እነዛ ነው እና እንዲህ አይነትም ነገር ብዙ ቦታ ላይ አላየሁም እና ሁለቱ የተለያየ ነው ወይ? አንድ አድርጋችሁ ሰርታችሁት ነው? ያንንስ ማድረግ የተፈለገው ለምንድን ነው?
እሺ፣ በጣም አመሰግናለሁ። እንደምታዩት ይህ ህንፃ ቤተክርስቲያን በጣም ግዙፍ ነው። ግዝፈቱ ደግሞ ወደ ጎንም ብቻ አይደለም፣ ከምስራቅ ወደ ምዕራብም ብቻም አይደለም፣ ግዝፈቱ ወደ ላይም ነው። አሁን ይሄ ቅድም እንደተባለ የዚህ አምድ አራቱ አምዶች የተሸከሙት ቅድስት የምንለው 64 ሜትር ወደ ላይ ይመዘዛል። ሲደመር መስቀሉ ያለበት ሰባቱ ሲደመር ስንት ነው የሚሆነው? እንግዲህ ማየት ይቻላል። 70 ምናምን እንትን ቁመት አለው ማለት ነው። ይሄ የመሬት ግፊት አለ። መሬት ራሷ የመነቃነቅ የመንሸራተት ባህሪ ያላት። አሁን ባለፈው ጊዜ ምስራቅ ኢትዮጵያ ውስጥ የነበረውን እንቅጥቃጤ እናውቃለን እና እዚህ ድረስ ነው ንዝረቱ የተሰማው። አሁን ይሄ ህንፃ ቤተክርስቲያን በጣም ትልቅ ስለሆነ የእንደዚህ አይነት ጉዳት እንዳያመጣ ህንፃ ቤተክርስቲያኑን ለሁለት ነው የከፈልነው። ከውጭ ለሚያየው ማንም ሰው አያውቅም። በየትም በኩል ሲዞር ባለሙያ መሆን አለበት። ይሄ የባለሙያ አይን ነው። ሁለቱን አንድ ላይ በማገጣጠም ግን አንድ ህንፃ እንዲሆኑ አድርገናል። ስለዚህ ከታች እንደምናየው ከከፊል በኋላ አንድ ቤተክርስቲያን አለው። ሌሎቹ ደግሞ ሙሉ በሙሉ ተሞልተው ክብደታቸው እንኳን እዛ ጋር አሁን ሁለት ደወል ቤቶች አሉ፣ በከፊል ፎቅ አለው። እዚህ ደግሞ ትልቁ ታላቁ ቅድስትና መቅደስ አለ። የነዚህ እንኳን ሁለቱ ህንፃዎች እርስ በርስ እንዳይገፋፉ በመሬት ላይ የሚሰጡት የክብደት መጠን እንዲመጣጠን ተደርጎ ነው የተከፈለው። እና ይሄ የሚረዳው ለምንድን ነው? ከመሬት መንሸራተት መንቀጥቀጥ መሄድ ጋራ ያው መሬት ስትዞር እንዲህ አይነት ነገር ስለሚፈጠር turbulence ነው የምንለው። እንዲህ አይነት ነገር ሲፈጠር ችግር እንዳይፈጠር አብሮ የተሰራ ነው። ይህንን ደግሞ በዚህ ባለፈው ጊዜንም አይተነዋል። ምንም ችግር አልፈጠረም። እንዲህ አይነት ችግር መፍጠር ይችል ነበር እና በዚህ የተነሳ
ሌላው እንዲያብራሩልኝ የምፈልገው እንግዲህ ይህንን የምለው ምንድን ነው፣ ያው ቅድሜ ስላየሁት ነው። አሁን እዛ ጋር ሁለት እንትኖችን እናያለን እና እሱ ላይ የነገሩኝ ነገር በጣም ገርሞኛል። እንደ ብዙም ልምዱ ስለሌለን ነው። አሁን ቅድም ስጠይቆት ሁለቱ እንደ ሙዳየ ምጽዋት የሚያገለግሉ ናቸው። ለምሳሌ የዛሬ 60 ዓመት ይሄ ቤተክርስቲያን እድሳት ያስፈልገዋል ቢባል ሰውን በየጊዜው አምጣ ብር አዋጣ ለትንሽም ለትልቁም ከምንል እዚህ ምጽዋት ምንድን ነው ሙዳየ ምጽዋት ውስጥ የሚጨመረው ገንዘብ ራሱን ችሎ እንዲያሳድስ ነው። ይሄ ብዙም የሚታሰብ አይደለም። በዚህ ብዙ ጊዜ የምለው ነገር አለ። በውጪዎች እንቀናለን። ውጪዎች አንድ ነገር ሲያስቡ በጣም አርቀው ነው የሚያዩት እና እነሱ 200ም 400ም ዓመትም ሄደው እና እሱ ነገር በመጀመሩ በግሌ ደስ ብሎኛል። እና ይሄን እንዴት አሰባችሁት? ይሄ ብዙም የሚታሰብ አይደለም።
ብዙ ጊዜ በጣም አመሰግናለሁ። በእውነቱ በደንብ ተብራርቷል። ግን እንደው ትንሽ ለመጨመር ያህል ነው። ብዙውን ጊዜ እንኳን እንደዚህ ላለ ታላቅ ቤተክርስቲያን ቀርቶ ለቤታችንም ብዙውን ጊዜ አናስብም።
ስለ እድሳቱ አንጨነቅም። ዛሬ ጨርሰን ውስጡ መግባታችንና የዛሬ ደስታችንን የምናየው ግን መሆን ያለበት እኔ ዛሬ አንድ ጠጠር ሳስቀምጥ ልጆቼ፣ የልጅ ልጆቼ ወይንም ቀጣዩ ትውልድ እንዲጠቀምበት ሳይቸገር እሱ ደግሞ የራሱን ድርሻ እንዲሰራ ነው። ዛሬ እኛ መስራት ያለብንን ድርሻችንን እኛ መስራት አለብን በምንችለው። እኛ ደግሞ ያው ስናልፍ እኛ ያልሰራነውን ደግሞ ልጆቻችን፣ የልጅ ልጆቻችን ይቀጥላሉ ማለት ነው። አንድ ምሳሌ መስጠት ይቻላል። ትልቁ በጣም ውብ የሆነው በቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በጣም ታስቦበት ተሰርቶ የነበረው ዛሬ የሚያምረው ቅድስት ሥላሴ ቤተክርስቲያን እድሳት ፈለገ። ምናልባት ብዙ ሰዎች በዚህ ተሳትፎ ሊሆን ይችላል። ግን ምንድን ነው ያደረጉት? ለዚህ የተቀመጠ ምንም ገንዘብ ባለመኖሩ ልመና ውስጥ ነው የገቡት። ልክ ህንፃውን እንደገና ከስር ጀምሮ እንደ መስራት ነው ልመናው። በግማሹን በዱቤ ነው ያሰሩት። አሁንም ዕዳ ያለባቸው ይመስለኛል እንደሰማሁት፣ እርግጠኛ አይደለሁም። ስለዚህ ምዕመናን ተረባርበው የእነሱንም ችግር እንደሚፈቱላቸው ምንም አልጠራጠርም። በተለይም አጋዕዝተ ዓለም የዓለም ሁሉ ፈጣሪ የሚታሰብበትን ህንፃ ቤተክርስቲያን ያለምንም ማወላወል ዕዳ ካለበት ገንዘቡ ያላቸው ሰዎች ይህንን እንዲሸፍኑላቸው በእግዚአብሔር ስም እንጠይቃለን። እኛ ደግሞ እንግዲህ ከዛ በመማር እነዚህ ሁለት ቦታዎች አንደኛ ቦታዎቹ ለዚህ የሰጡ ናቸው። ስርዓቱ ማስያዝ ብቻ ነው። እላያቸው ላይ ለእድሳት ብለን አሁን ያላለቀ ነው እንደምታዩት በሲሚንቶና በኮንክሪት ነው ያለው። በደንብ በግራናይት ያልቅና እላዩ ላይ ለዚህ ብቻ መሆኑን የሚያሳይ ለእድሳት የሚያስፈልገውን ገንዘብ ሰዎች ዛሬ ሳንቲማቸውን እንዲጥሉ ለማድረግ እንሞክራለን። ለሱ የተለየ አካውንት ይከፍትና አዲሱ አስተዳደር ያ በሚፈለግበት ጊዜ 100 ዓመት ሊሆን ይችላል፣ እኛ አናውቅም። በዛን ጊዜ እኛ አንኖርም። 50 60 ዓመትም ሊሆን ይችላል፣ አንኖርም። ነገር ግን የሚመጣው ትውልድ ሳይቸገር ዛሬ ይሄ ትውልድ በሰጠው ገንዘብ ባዋጣው ገንዘብ ያን ጊዜ ያድሳል፣ እኛንም በበጎ ያስበናል፣ ቤተ ክርስቲያኑም በቀላሏ ትሰራለች ተብሎ ታስቦ ነው የተሰራው።
መልካም፣ እንግዲህ ቅድምም ለመጥቀስ ሞክሬ ያለው ይህንን ቤተክርስቲያን ከሌሎች ቤተክርስቲያኖች የሚለዩ የራሱ የሆኑ መለያ ባህሪያቶችን ለመጠቃቀስ ሞክረናል እና ምናልባት ልዘነጋ እችላለሁኝ፣ እርስዎ እያስታወሱ ይንገሩ። እንግዲህ ረጅም ጊዜ እዚህ ላይ ስለነበሩ ማለት ነው። ለምሳሌ የሊፍቱን ጉዳይ እናንሳ። እኔ በግሌ ስላስደነቁኝ ነው እነዛን ነገሮች የማነሳው። አንደኛ ሊፍትን አስቦ መስራት ብዙም የተለመደ አይደለም። ምስካየ ኅዙናን ይመስለኛል አነስተኛ ሊፍት ይኖራል። ከዛ ውጭ ግን ሌላ ቤተክርስቲያን አላየሁም ባለኝ መረጃ። ከዛ ውጭ ለምሳሌ በጽሞና ብቻውን ሆኖ ከእግዚአብሔር ጋር መነጋገር የሚፈልግ ሰው ካለ ብላችሁ ለብቻ የሚያዘጋጃችሁት ቦታ አለ እና እስኪ ሁለቱን ቦታዎች በተመለከተ ደግሞ ያለውን ነገር ይንገሩኝ።
እሺ፣ በጣም አመሰግናለሁ። በማስተዋልህም በጣም አመሰግናለሁ። እንግዲህ አንደኛ ይሄን ህንፃ ቤተክርስቲያን ስንሰራ ዝም ብሎ አይደለም ለመስራት የፈለግነው። ይሰራል፣ በየቦታው ህንፃ ቤተክርስቲያን ይታነጻሉ። በአሁኑ ጊዜ በቃ እንደ አሸን የፈሉ ናቸው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ህንፃ ስታሰራ፣ ምዕመኑ ሲያሰራ ለመላው ዓለም ምንድን ነው ማስተላለፍ የሚፈልገው? ጎብኚዎች ወደ ኢትዮጵያ ይመጣሉ። ፈረንጆች ከአፍሪካም ሊመጡ ይችላሉ። ሲመጡ ምንድን ነው ማየት ያለባቸው? ኢትዮጵያ ውስጥ ሁለት ነገር ነው እስከ ዛሬ ድረስ የሚታየው። አንደኛው እግዚአብሔር የሰጣት ተፈጥሮዋ ነው። ተራራው፣ ሸለቆው፣ ወንዙ፣ ጋራው፣ ሸንተረሩ ነው እና ሁለተኛው ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የገደመቻቸው ገዳማት፣ የሰራቻቸው አድባራት፣ በዛ የተነሳ ደግሞ የተሰሩ አብያተ መንግስታት ናቸው። እንደምናውቀው የቀደሙ መንግስታትም ብዙዎቹ ኦርቶዶክሳውያን ስለነበሩ ከኦርቶዶክሳውያን ቤተክርስቲያን አማኞች ጋር እየተግባቡ ነበር የሚሰሩት። ስለዚህ ስራው ሁሉ በዛ አይነት መልክ ነው የሚሄደው ማለት ነው። ሶስተኛውና ዋናው ኢትዮጵያ ከአፍሪካ ውስጥ በተለየ የራሷን ዜማ ደርሳ፣ የራሷን መጽሐፍት የሚጻፉበትን ፊደል ቀርጻ፣ ለዚህ ሁሉ የሚሆን ደግሞ ከፍየል፣ ከበግ፣ ከእንስሳት፣ ከግመል ቆዳ እንኳን ሳይቀር እነዚህን ሁሉ ዳምጣ በጽሁፍ ያቀየችልን ቤተክርስቲያን ናት። ስዕሎቿም እዛ ውስጥ አሉ። እያንዳንዱ ሀረጎች አሉ፣ ስዕሎች አሉ። እነዚህን ሁሉ የቤተ መንግስት የአብያተ መንግስታትንም ታሪክ ልናገኝ የምንችለው የት ነው? ቤተክርስቲያን ውስጥ ነው። ስለዚህ እቺ ቤተክርስቲያን ከውጭ የሚመጣ ጎብኚ ማየት አለበት ማለት ነው። ትውፊቷን ማወቅ አለበት ማለት ነው። ስለዚህ ይሄ ከሌላው በተለየ መልኩ ከውጭ የሚመጣ ማንኛውም ጎብኚ የጉብኝቱ አንዱ መርሃ ግብር እንዲሆን ለጎብኚውም እንዲመች ለማድረግ ሙከራ አድርገናል።
ይሄ ጣሪያው ላይ ስንወጣ ቆርቆሮ የሚባል የለም። ማንኛውም ምዕመን ጣሪያው ድረስ ወጥቶ 64 ሜትሩን ድረስ ላይ ድረስ ወጥቶ ማየት የሚያስችል እድል አለው። ከዚህ ውስጥ ደግሞ ብዙ ምዕመናን አቅመ ደካሞች የሆኑ፣ አሁንም ካሉት አቅመ ደካሞች የሆኑ፣ በቀላሉ በደረጃ እየቆጠሩ መውጣት የማይችሉ ሰዎች ካሉ ለነሱ ሊሆን የሚችል ደግሞ ሊፍት ያስፈልገናል በሚል ቦታው አለ። በዛ መሰረት shaft ኡ ተሰርቷል። አሁን ሊፍቱን የቀረው እሱን መግጠም ነው። ለዛ የሚሆን ቦታ አድርገናል እና ምዕመናን እንደ ልባቸው እላይ ወጥተው በደንብ የቤተ ክርስቲያኒቱ ትውፊት ምን ያህል ትክክለኛ ቦታ ላይ እንደዋለ ማየት እንዲችሉ፣ ምዕመናን ደግሞ አቅመ ደካሞችም ሆኑ መሄድ የማይችሉ ሰዎች ሊሆኑ ይችላሉ፣ ግን ማየት የሚችሉ፣ ስለዚህ በቀላሉ እዛ ላይ እንዲወጡ ለማድረግ ተሞክሯል። በዛ ሊፍት ብቻም አይደለም። እዚህ ቤተክርስቲያን ለመግባት በዊልቸር የሚገባ ሰው እስከ መቁረቢያው ድረስ እንዲወጣ ነገሮች ተመቻችተውለታል። ምክንያቱም እነሱም የቤተ ክርስቲያኒቱ አንድ አካል ስለሆኑ ምቾት ተሰምቷቸው የሚፈልጉትን አገልግሎት እንዲያገኙ ተደርጎ የተሰራ ቤተክርስቲያን ነው ለማለት ነው።
ሁለት ነገሮችን እናንሳ ዶክተር። አንደኛው ውጭ ላይ እንግዲህ አሁንም ኢሜጁ ላይ ላይ ስላለ ነው፣ ውስጤ ስላለ ነው። እንግዲህ ከተመለከትኳቸው ቅዱሳን ምስሎች መሀል ውጭ ላይ ለምሳሌ ጫፍ ላይ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ምስል ኑ ወደ እኔ ብሎ ያየሁት ምስል እኔ በግሌ ይሄ የግል ስሜቴ ነው፣ በጣም touch አድርጎኛል። ከዛ ውጪ ከታች ደግሞ በሞዛይክ የተሰሩ የቅዱስ ገብርኤል እንዲሁም የሌሎች ቅዱሳን መላእክት ምስሎችን ተመልክቻለሁ እና ሀሳቡ እንዴት መጣ? ምክንያቱም አሁን ብዙ ቤተክርስቲያናት ስንሄድ እናያለን ስዕሎቹ እንዴት ተሰሩ ምናምን የሚለው material ኡን ጨምሮ ማለት ነው። እና የኛ ሞዛይክ ነው እና ሀሳቡ እንዴት መጣ? እንደዚህ አይነት የስዕል image ኡን ለመስራት ይሄ እንዲሰራ ይሄ እንዲሰራ ብሎ ሀሳብ ያቀረበ ሰው አለ ወይ?
በጣም አመሰግናለሁ። በዚህ በስዕሎቹ እንግዲህ አራት የቅርጽ አይነቶች አሉ። ስዕሎቹን ሶስት የስዕል አይነቶች አሉ። አንዱ ደግሞ ቅርጽ ነው። እነዚህ ሁሉ በቤተ ክርስቲያናችን ውስጥ እንዲገለጹ ለማድረግ ሙከራ እያደረግን ነው። የመጀመሪያው ውስጥ በሚሆንበት ጊዜ የሸራ ላይ ስዕል አለ። መስኮቶቹ በመስኮት ውስጥ በሁለት መስተዋቶች ውስጥ ሳንድዊች እንዲሆን ተደርጎ ስዕሉ የተሰራ አለ። በውጭ ደግሞ ዝናብ ቢዘንብ ፀሐይ ቢሆን አየሮች ቢፈራረቁ የማይበላሽ የሚታጠብም የሚጠረግም ደግሞ የሞዛይክ ስዕል አለ። አውደ ምሕረቱ ላይ ደግሞ አራቱን ወንጌላውያን እንደዚሁ በቅርጽ ሙሉ ቅርጽ ቅድስት ሥላሴ አይታችሁ እንደሆነ ሙሉ ቅርጽ እንዲኖራቸው የተደረገ አለ። በሮች ላይ ብታዩት በእንጨትም ብረትም በተሰራው ላይ ታገኛላችሁ በቅርጽ የተሰራ እና እዛም ላይ እነዚህ ቅርጾች ተሰርተዋል። ሀሳቡ የሚመነጨው ከመጽሐፍ ቅዱስ ነው። ይሄንን ሁሉ ትልቅ ቤተክርስቲያን ሰርተን ትልቁ ነገር ቤተክርስቲያን የተሰጣትን ትእዛዝ አገልግሎት ማሳወቅ ነው። አንዳንድ ሰው ብዙ ማንበብ አለበት ነገሮችን እንዲረዳ። ስዕሎችና ቅርጾች ግን በቀላሉ ሰዎች እንዲረዱ የማድረግ ባህሪ ያላቸው። ስለዚህ አንደኛው ውበት ነው፣ ዋናው መልእክቱን ያስተላልፋል። ቅድም የተባለው እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በዚህ ዓለም ሳለ ነው። በማቴዎስ ወንጌል ምዕራፍ 24 ላይ እናገኘዋለን። እዛ ላይ ስለዚህ ሰውን ምዕመኑን ወደ ቤተ ክርስቲያን ይጠራል ማለት ነው። ደክሞ መከራውን አይቶ በስጋ የደከመውን አእምሮውን ደግሞ የአእምሮ ምግብ እንዲያገኝ ቤተክርስቲያን ታስፈልጋቸዋለች። ለዚህ ነው ያንን የሚጠራውና እነዚህን ስዕሎች ከውጭ ያሉት በአብዛኛው ኢትዮጵያዊ መልክ ነው ያላቸው። ውስጥም ያሉትም ቢሆኑ ኢትዮጵያዊ መልክ አላቸው። ታው እንደሆነ በኢየሩሳሌም ኢትዮጵያውያን ያላቸው ግንኙነት ዛሬ አይደለም፣ በ1000 በ2000 ዓመት የሚቆጠር አይደለም። ከክርስቶስ ልደት በፊት ታቦተ ሕጉ ከመምጣቱ በፊት የነበረው ይህንም ደግሞ በንግስት ሳባ ጊዜ ማወቅም ይቻላል። እዛ ሄደው የቀሩ ሰዎችም ነበሩ። እሷ ሄዳ አብረው ተከትለዋት የሄዱ እዛ የሚቀሩ ነበሩ። ከዛም በፊት ወደዛ የሚሄዱ ኢትዮጵያውያን ነበሩ። በተረፈ ኤርሚያስም እንደ አቤሜሌክ የተጻፉ በኤርሚያስ ጊዜ የጽዋ የሚሉት በነበረበት ጊዜ ኢትዮጵያውያን ነበሩ። ስለዚህ ኢትዮጵያውያን መልካቸው በኢየሩሳሌምም በዚህም አለ። በምድራዊቱ ኢየሩሳሌምም በሰማያዊ ኢየሩሳሌም ምርጥ ሰዎች ናቸው ተብሎ ይታሰባል እግዚአብሔርን በማምለክ። ስለዚህ በአብዛኛው በውጭ በኩል ያሉት እንደ አቡነ ተክለ ሃይማኖት፣ እንደ አባ ጊዮርጊስ ዘጋስጫ፣ እንደ ቅዱስ ያሬድ የመሳሰሉት፣ እንደ ሌሎችም እንደዚሁ ከፊት ለፊት እንዲታዩ አድርገናል። አቡነ ገብረ መንፈስ ቅዱስን ብቻ ነው በዛ በኩል ከውጭ የጨመርነው ማለት ይቻላል። ግን ሌሎችም አባቶች የሆኑን ሌሎችም ከምዕራብ ከምስራቅም የመጡ ሰዎች ስላሉ እነሱን አባቶቻችንን ኢትዮጵያ ውስጥ ያስተማሩትንም እነሱን በስዕል ለመግለጽ ሞክረናል። ለዚህ ነው እንግዲህ ሀሳቡን ማን አመጣው? ሀሳቡ የሚመነጨው ያው መጽሐፍ ቅዱሱ ነው። ሰዎች ማለት ሰዎችን መሳሪያ ያደርጋል እና በሚል ነው።
ጥሩ። ሌላው እንግዲህ አይቼ ከተደነኩባቸው ቦታዎች ሌላው ምንድነው ጫፍ ላይ ቴሌስኮፕ ይገጠማል ነው ያሉኝ ይመስለኛል። እና ምንድን ነው የቴሌስኮፑ ትርጉም ምንድን ነው? ለምን አስፈለገ?
እሺ፣ በጣም አመሰግናለሁ። ቅድም እንደተናገርኩት ይህን ቤተክርስቲያን የቱሪስትም መዳረሻ እና የቤተክርስቲያናችንን ዝና ማሳወቂያ እናደርጋለን ብለናል። ይሄ ደግሞ እላይ ድረስ ቱሪስቱ ከመጣ የኢትዮጵያን ይህን የአዲስ አበባን ዙሪያ ገባውን ማወቅ አለበት ብለን እናስባለን። አዲስ አበባ ሲመሰረት አይታችኋል። መጀመሪያ እንጦጦ ላይ ተመሰረተ፣ ከዛ ወደ ታች ወረደ እና አዲስ አበባ ሲመሰረት ዙሪያውን በተራራ የተከበበ ነው። በጣም የሚያምር እይታ አለው። አሁን 64ኛው ሜትር ላይ እነዚህን መነጽሮች ብናስቀምጥ ዙሪያ ገባውን ማየት የሚያስችል እድል አለን። ይሄ ሀሳብ የመጣው በግሌ ሮም ቅዱስ ጴጥሮስ አደባባይ ህንፃው ላይ ወጥቼ ነበር። እድሉ ገጥሞኛል እዛ ላይ እንደወጣ። ቱሪስቶች ምን ያህል ለቤተ ክርስቲያኒቱ ገቢ እንደሚያስገኙና ያንን የካቶሊክ የአሰራር ሂደቱን የሚያመልኩበትን ሂደት እንዴት እንደሚያዩ አይቻለሁ። ይሄ በጎ ነገር ነው። ኢትዮጵያ ውስጥ ብናደርገው እውቀት ይሰጣል በሚል ነው። ሁለተኛ ገቢ ያስገኛል። ቱሪስቱ ከዛ ድረስ መጥቶ ዝናውን ሰምቶ መጥቶ ለማየት መቼም ቴሌስኮፕ ውስጥ ሳንቲም መጨመር አለበት። ይሄ ደግሞ የሚያስጎበኝም ሰው አለ፣ ሰው ተቀጥሯል ማለት ነው። ይህንን ሲያስጎበኙ አስጎብኚው ራሱ እንደዚህ ስራውን ስለሚሰራ ይህን ያደርጋል። ሁለተኛ ገቢ ያስገኛል። ትልቁ ነገር ግን እዚህ ሆኖ ኢትዮጵያውያን አውቆ እንዲሄድ ነው የምንፈልገው። ቤተክርስቲያናችንን አውቆ በበጎ ጎኑ አውቆ እንዲሄድ ስለምንፈልግ ያ ሀሳብ ከዛ ነው የመጣው። ሁለተኛው እና ሶስተኛው ደግሞ ሴንት ፒተርስበርግ የሚባል አለ ሩሲያ ውስጥ ትልቅ፣ እዛ ላይ የቅዱስ ይስሐቅ ቤተክርስቲያን የሚባል አለ። እኔም እድሉም እዛም ገጥሞኛል። እዛም ልክ የዚህ ህንፃ ቤተክርስቲያን አሰራር እዛም አለ። እነሱ የሩሲያ ኦርቶዶክስ ቤተክርስቲያን እንደማለት ነው። እና እነዛ ነገሮች እዚህ ቢመጡ ወይንም እኛ ብንተረጉማቸው አንደኛ መጽሐፍ ቅዱሳዊ ናቸው፣ ሁለተኛ ለየት ብናደርጋቸው እነዚህ የምንፈልጋቸውን ዓላማ የማሳካት ሂደት አለ በሚል ነው የሰራነው።
መልካም፣ ሁለት ነገሮችን አያይዤ ላንሳ። አንደኛው እንግዲህ ሰዎች አንድን ነገር በበጎ ፈቃዳቸው ለመልካም መዋል ይችላሉ፣ መልካም ላልሆነ ነገር መዋል ይቻላል። ይህንን በምሳሌ አሳይታችኋል ብዬ ማመን እችላለሁ። ምክንያቱም እንግዲህ ብዙ ጊዜ መሳሪያን ስንመለከት ለሰው ልጅ መጥፊያ ነው የሚሰራው። እናንተ ደግሞ ያንን ቀለሃ አቅልጣችሁ በር ሰርታችሁበታል እና የሀሳብስ እንዴት መጣ? ሌላ ቦታ ላይ አይታችሁት ነው ወይስ ነው በቃ ይሄንን በተለይ መግቢያ በር ላይ ስንመለከት ሌሎች የእንጨት በሮች ይሁኑ እንጂ ዋናው መግቢያ በር ላይ ቀለሃ ቀልጦ የተሰራ ምስል ነው የምንመለከተው እና እሱስ ሀሳቡ እንዴት መጣ?
እውነት ነው። እግዚአብሔር ይስጥልኝ ስለ ጥያቄው። እንዳለ መታደል ሆኖ የእኛ ታሪክ ጦርነት፣ እርስ በርስ ግጭት አለ። ጥሩ አማኞች ነን። የውጭ ጠላት ሲመጣ ሁላችንም ተባብረን እናጠፋለን። በነፃነት የኖርነውም ለአባቶቻችን ለእናቶቻችን ክብር ምስጋና ይገባቸዋል። በአንድ በመሆናቸው ነው። አንድ ላይ ስንኖር ግን የመነታረክ ባህሪ ያለን እና እርስ በርስ የመዋጋት፣ ጥይት ገዝተን በብድር ገዝተን እንደገና እርስ በርስ የምንገዳደልበትን ወደ ሰላም ልናመጣው ብንችል ሰው ትምህርት ያገኛል ወይ? አንደኛ ቤተክርስቲያን የሰላም ቦታ ናት። ሰላምን ነው የምትሰብከው። እኔ ሰው የሚሰጣችሁን ሰላም አይደለም ሰላሜን እሰጣችኋለሁ ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሰው እዚህ ሲመጣ ደግሞ ያንን ሰላሙን ያሳጣውን ነገር ረስቶ እዚህ እውነተኛውን ሰላም እንዲያገኝ ነውና ቤተክርስቲያን ምሳሌ መሆን አለባት በሚል ከጥይት የተረፈውን ቀለህ፣ የመድፍ ቀለህ፣ ሌሎቹንም እነዚህ ነሐሶች ከነሐስ ነው የሚሰራው። እነዚህን ነሐሶች እዚህ ሰብስበን አምጥተን ባለሙያዎችን አማክረን የ form work የሚባለው ነገር እዚሁ ከሸክላ እንዲሰራ ተደርጎ ስዕሉ እዛ ላይ ሊቀረጽ የሚገባውን ከዚሁ ከቤተ ክርስቲያን ከኮሚቴው እንዲሰጥ ተደርጎ ይሄን የሚያምር በጣም ደስ የሚል ቤተክርስቲያን ማነው በሮች እንዲሰራ ተደርጓል። ከላይ እንዳውም እግዚአብሔር ለነገ ክርስቶስ ለነገ ስጋዬ የሚፈተተው ስጋዬ ነው፣ የሚፈሰው ደሜ ነው፣ ይህ ነው ብሎ የሰጠውን የመጨረሻውን እራት ምስል ነው ያስቀመጥነው። በደንብ ግሩፍ ተደርጎ እየተሰራ ነው ማለት ነው። በጣም የሚያምር ነው እና ይህን ያደረግነው ለምንድን ነው? እስቲ ሰላም በኢትዮጵያ ውስጥ ሰላሙ እንዲኖር ሰውም የዚህ አይነት ሰው እንዲሆን ለማድረግ የበኩላችንን መዋጮ እንስራ እናድርግ በሚል ነው። ነገር ግን ሙሉ በሙሉ እንደምታውቁት ቤተክርስቲያን ሌላ ስራ የላትም ሰላምን ከመስበክ ውጭ። ማንም የፈለገውን እምነት ተከታይ ሊሆን ይችላል፣ የፈለገ ስራ ሊኖረው ይችላል። ግን ሁሉም ሰው ሰው በመሆኑ መከባበር፣ ሰላምን መፍጠር አለበት የሚል እምነት ስላላት ይህንን በዚህ በራፉ ላይ በዋናው በአንደኛ ደረጃ በተቀመጠው በራፍ ላይ ማየት ይቻላል። ምዕመናንም እየመጡ ይህንን ቢጎበኙና ቢያዩት ምናልባት በውስጣቸው ያለውን ነገር ያጥብላቸዋል ብዬ አስባለሁ።
መልካም፣ እንግዲህ ዶክተር እርስዎም እንደሚያውቁት ቤተክርስቲያን ሲሰራ አንዳንድ ጊዜ ምን ነው እዚህ ውስጥ ለምን ገባሁ የሚያስብል አጋጣሚ ይፈጠራል እና እንግዲህ 2006 ላይ ከተጀመረ ምናልባት ከዛም በፊት ሊኖሩ ይችላሉ። እርስዎ 2006ን እንኳን መነሻ አድርገን የምንመለከተው almost ከ10 ከ11 ዓመት በላይ ቆይተዋል በዚህ የህንፃ ስራ ላይ ማለት ነው በኮሚቴነት። እና የሆነ ሰዓት ላይ ከአቅሞት በላይ ሆኖ ጫና እንዳለው አውቃለሁ። ምክንያቱም ትንሽ ነገሮችን ስንሰራ እንኳን ያለውን ጫና እናውቀዋለን። እና ግን ምን እዚህ ውስጥ ምን አስገባኝ ብለው የተማረሩበት ቀን ነበር?
በእውነቱ የለም እንደዚህ አይነት። ቅድም ለመናገር ሞክሬ እንደሆነ እርግጠኛ አይደለሁም። ካህናቱ፣ ማህበረ ካህናቱ ይሄ ህንፃ ቤተክርስቲያን እንዲሰራ ፈልገው ነው። ምዕመኑ ደግሞ የዚህ ሁሉ ባለቤት ሆኖ ገንዘቡን መቀነቱን ፈቶ ነው ለዚህ ያመጣው። እርግጥ ነው በኮሚቴው ውስጥ ከተመረጥ ነው በወቅቱ በመጀመሪያ 14 ነበር። በተለያዩ ምክንያቶች በሞትም ጭምር አልቀው ወጥተው ስድስት ነን የቀረ ነው በህንፃ አሰሪ ኮሚቴ የመጀመሪያዎቹ መስራቾች። በዚህ ውስጥ ውጣ ውረድ አለ። እንደምናውቀው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያን አሰራር 40 ዓመት የተሰሩ አሉ። ለምሳሌ ላሊበላ ቤተክርስቲያን 40 ዓመት ነው የተሰራው አሉ። እንዴት ነው የሰሩት? ልናደንቃቸው ይገባል። በዛን ጊዜ ባልነበረ ቴክኖሎጂ። አሁን ደግሞ እኛ እርግጥ ነው በየሶስቱ ዓመት አራት ጊዜ ከኮንትራክተሩ ጋር ውለታ ፈጽመናል። በ3 ዓመት ሊያልቅ ይችላል፣ በ5 ዓመት እያልን ግን ጊዜው በሄደ ቁጥር እኛም ህንፃ ቤተክርስቲያኑ እንዲያምር በማለት ትውፊቱን እንዲጠብቅ በማለት የይድረስ ይድረስ ስራ መስራት አልፈለግንም። ጥርት ባለ ጥራት ባለው ህንፃ ማነው material ጥራት ባለው አሰራር ጊዜ ወስዶም ቢሆን ይሰራ። ገንዘቡ ቢኖር ለነገሩ ዛሬ በአጭሩ መጨረስ ይቻላል። ግን መዋጮ ነው። ቅድም እንዳልኩት በሳንቲም ደረጃ በጃንጥላ ተሰብስቦ ነው። እኛ ደግሞ ብዙውን ጊዜ ህብረት ማለት ምዕመኑን እንዲህ ታቦት አቁመን የለመንበት ጊዜ የለም ማለት ይቻላል። ምክንያቱም ፈላጊው ራሱ በጨረሰው ጊዜ እግዚአብሔር በፈቀደው ጊዜ ይለቅ በማለት ጊዜ ሰተነው፣ ግን አንድም ቀን ሳይቋረጥ የመስራቱ የፍጥነቱ ነገር ምናልባት ተጓድሎ ሊሆን ይችላል። አንድም ቀን ግን ከበዓላት ውጪ ተቋርጦ አያውቅም እና አሁን 12 ዓመት ሆኖታል። እንደ እግዚአብሔር ፈቃድ ገንዘቡ ከተገኘ ይሄ እንግዲህ የቀረው በጣም እያነሰ ነው። በተለይ ከውስጥ እየጨረስን ነው እንደምታዩት ወደ ውጭ ነው የምንወጣው እና የሚያስፈልጉ ብዙ ነገሮች አሉ። ውስጥም ካለ ለምሳሌ እንደ ሊፍት አይነት አለ፣ ጄኔሬተር የሚባሉ ነገሮች አሉ። ደረጃዎች ግራናይት መነጠፍ አለባቸው። ደወል ከውጭ ሀገር መምጣት አለበት። እነዚህ እነዚህ ነገሮች ከመጡ በአጭር ጊዜ ውስጥ ማስመረቅ ይቻላል። አሁን ደግሞ ቤተክርስቲያኒቱ ምዕመኑን በፈለገው መጠን ከአንድ ዓመት በፊት ወጣቶች ከሰንበት ትምህርት ቤት ከሌሎችም እንደዚሁ እንዲመጡ ተደርጎ ከኛ ጋር ሆነው በአሁኑ ጊዜ እኛ ሸምገል ያልነውን ሰዎች እነሱ ደግሞ እየተሯሯጡ በጣም ፈጣን በሆነ መልኩ ብዙ ስራ እየሰሩ ነው። እነዚህ ልጆች የእኛ ልጆች ናቸው። በጣም ፈጣን በሆነ መልኩ ብዙ ነገር እየሰሩ ነው። በጣም ሊመሰገኑ ይገባቸዋል። ምስጋናውን ያው መጨረሻ ላይ ያገኙታል ብዬ አስባለሁ። ምክንያቱም እግዚአብሔር ሁሉንም ይባርካል እና በአጭር ጊዜ ያልቃል ብዬ አስባለሁ። ግን እንዲህ የሚያማርር ምን ነው እንዲህ ባላልኩ ኖሮ የሚል ነገር አልገጠመንም። እግዚአብሔር የተመሰገነ ይሁን።
መልካም፣ እንግዲህ ባለኝ መረጃ ነሐሴ ወር ውስጥ ይመስለኛል የገቢ ማሰባሰቢያ ፕሮግራም ይኖራችኋል። እሱ ላይ በደንብ እንድናወራ እፈልጋለሁ። ምክንያቱም እንግዲህ የዚህ በረከት ተካፋይ ለመሆን መታደልም ቀላል ነገር አይደለም እና በዚህ አጋጣሚ ይህንን ጥሪ ስላቀረባችሁልኝ በጣም ላመሰግን እፈልጋለሁ። ምክንያቱም ሰው በረከት ተቀበል ሲባል እምቢ አይልም እና እሱ ማለት እፈልጋለሁ። ከዛ ውጪ 3 ቀን የገቢ ማሰባሰቢያ ፕሮግራም አለ። በነገራችን ላይ በሀገር ውስጥም በውጭውም ዓለም የምትገኙ የእኔ ቻናል ተከታታዮች ያንን ቀን ወደፊት የምናሳውቅ ይሆናል። ስለዚህ በዛ ሶስት የቀናት በገቢ ማሰባሰቢያው ቀናት ላይ ያው እንደማታሳፍሩን ተስፋ አለን። እነዛን ቀኖች እንናገራለን። Live ፕሮግራም ነው የሚኖረው እና እዛ የ live ፕሮግራም ላይ ተገኝታችሁ ሌላ ጊዜ ከዚህ በፊትም እንግዲህ በርሜል ቅዱስ ጊዮርጊስን ስንሰራ ብዙዎቻችሁ ታስታውሳላችሁ። ብዙዎቻችሁ የበረከት ተካፋዮች ሆናችኋል። ያ ጊዜም ካለፈ በኋላ የበረከት ተካፋይ ስላልሆናችሁ እንደ ቆጫችሁ የተናገራችሁ ሰዎች አላችሁ። ስለዚህ ወደፊት መልካም ነገር ይሄ ጥሩ አጋጣሚ ይሆናል ብዬ ስለማስብ እሱን ማስታወስ እፈልጋለሁ እና ስለ ሶስቱ ቀናት ይንገሩኝ ዶክተር፣ መቼ መቼ ነው የሚደረገው?
በጣም አመሰግናለሁ። ቀናቱ በዚሁ ዓመት በኢትዮጵያ አቆጣጠር ማለት ነው። ድርጊቱ የሚከናወነው እዚህ ነው። እዚሁ ህንፃ ቤተክርስቲያን ውስጥ ነው የሚከናወነው። ሌላም ቦታ አንሄድም። ከዚህ በፊት የሞከርነው ነገር አለ፣ ብዙ ማዋጫ አልነበረም እና እዚሁ ቤተክርስቲያን ውስጥ ህንፃውን እያዩ እየተነገራቸው ሰዎች እንዲያደርጉ ነው። እናንተም ጥሪያችንን ተቀብላችሁ ስለመጣችሁ እግዚአብሔር ይስጥልን። በዕለቱ ብዙ የሚገለጹ ነገሮች አሉ። ይሄ ቤተክርስቲያን እንደተባለው በሚፈለገው መሰረት አልቆ ተጠናቆ በሚመረቅበት ዕለት ቢቻል በ Guinness Book ላይ የሚጻፍ ከ20 እስከ 30 ሺህ ምዕመናን በባህል ልብስ ደምቀው፣ ልብሱ ደግሞ በዚቹ ቤተክርስቲያን በተሰራ ዲዛይን የሚሆነው። ሽያጩ የሚካሄደው በኋላ በደንብ እናንተ የምትገልጹት ይሆንና ሽያጩ እዚሁ ነው የሚካሄደው። በራሳቸው በልካቸው ተሰፍቶ የአልባሳቱን ለብሰው ይህንን ቤተክርስቲያን የሚያደምቁበት ጊዜ ይኖራል ብለን እናስባለን። ሌላው ደግሞ ምንድነው፣ አሻራዬን ለቤተ ክርስቲያን የሚልም አለ። ያኛውም ሚካኤልን እንልበሰው በሚል መፈክር ነው የሚሆነው። ለአልባሳቱ የባህል ልብስ ከመሆኑ ባሻገር በቃ የተለየ በአነስተኛ ዋጋ ግን ታሪካዊ ሆኖ ለልጅ ልጅ ሊተላለፍ የሚችሉ አልባሳትን ነው የምናደርገው። ለወንዶችም፣ ለሴቶችም፣ ለሕፃናትም፣ ለአረጋውያንም ሆነ ለአሮጊቶች በዚህ መልኩ እናደርጋለን ብለን እናስባለን። ይሄ እንግዲህ እናንተ ትልቅ ስራ ነው የሚጠበቅባችሁ ይመስለኛል። ሌላው ደግሞ ምንድን ነው፣ ሙዚየም አለን ብያለሁ ቅድም። አንድ ራሱን የቻለ ሙዚየም አለን። ቤተክርስቲያናችን ሀብታም ናት። በጣም ሀብታም ማለት የምንለው ምንድን ነው? የታሪክ ሀብታም ናት። እነዚህ ምናልባት ፊታውራሪ፣ ደጃዝማች፣ አያቶቻቸው፣ ቅድመ አያቶቻቸው በማይጨው የዘመቱ፣ አድዋ ላይ የዘመቱ እነሱ የለበሱትን ልብስ ጎፈር ሊሆን ይችላል፣ የራሳቸው ላይ የሚያደርጉት ወገባቸውን የሚታጠቁበት ሊሆን ይችላል፣ ድግ ሊሆን ይችላል። ሌላም የለበሱትና ከታሪክ ጋር የተያያዘውን ነገር ቢያመጡልን በስማቸው እዚህ በዚህ በሙዚየም ውስጥ ይቀመጥላቸዋል። ቤተክርስቲያን ሁልጊዜ ታሪክ ጠባቂ ናት። ይህን እናደርጋለን። ደግሞ ሌሎች ይህንን ህንፃ ቤተክርስቲያን ሲሰራ ከፍተኛ ስራ መዋጮ ያዋጡ ሰዎች፣ እርዳታ ያደረጉ ሰዎች ስማቸው ተመዝግቦ የሁሉም ይመዘገባል። በክብር መዝገብ እዚህ ሙዚየም ውስጥ ይቀመጣል። የሚቀጥለው ትውልድ ይህንን ነገር ማወቅ አለበት። እናቶቹ፣ አባቶቹ፣ ወንድሞቹና አጎቶቹ ምን ያህል መስዋዕት አድርገው ይህንን ህንፃ ቤተክርስቲያን እንደገነቡት ሊያውቅ ይገባል ብለን ስለምናስብ ቅድም እንዳልኩት ከሌሎቹ ለየት የሚያደርገው አንዱም የሙዚየም ክፍል ነው። ለብቻ የምንሰራው ሳይሆን already ተሰርቷል ያለ ነው። እዛ ውስጥ አሁን የሚያስፈልገው የሚገቡትን፣ የሚታዩትን፣ የሚዳሰሱትን ነገሮች ማስቀመጥ ብቻ ነው። ይህን እናደርጋለን ብለን እናስባለን። እንግዲህ በዚህ ዕለት ትልቅ በዓል ነው የምናዘጋጀው። ትልቅ ገቢ እናገኛለን ብለን ነው የምናስበው። ተለይቶ የሚሰጥ ስራ አለ። ለምሳሌ ምድረ ግቢውን እኔ እሰራዋለሁ የሚል ሰው፣ በምድረ ግቢ ውስጥ ያለውን የኤሌክትሪክ ምሰሶዎችና መብራቶችን እኔ ያስጌጣለሁ የሚል ሰው፣ በጣልቃ አንገባም። እኛ ዲዛይኑን የምንሰጠው ራሱ ይሰራዋል። ሊፍቱን እኔ ያመጣለሁ ወይም ለሊፍቱ የሚወጣውን ገንዘብ እኔ እችላለሁ የሚል በስሙ ማድረግ ይችላል። ደወሎችን እኔ ያመጣለሁ የሚል ሰው በስሙ ማድረግ ይችላል። ዛሬ አሁን ከሩሲያ የሚመጣ ደወል የውጭ ምንዛሪ አያስፈልገውም። ብርንና ሩብልን ከዛ በሚያካክስ መልኩ በቀላሉ ማምጣት ይቻላል። ፋብሪካዎቹን እናውቃቸዋለን። ቦታው የታዘዘበት ቦታ አለ። ዋጋው በእጃችን ነው የሚገኘው። ይህንን እኔ ነገር እሰራዋለሁ የሚል ሰው ካለ ደግሞ ራሱ ሙሉ በሙሉ የዛ ኃላፊ ይሆናል ማለት ነው እና ይሄንን እኔ ሰርቻለሁ፣ ይሄን እንደዚህ አድርጌያለሁ የሚልበት ሁኔታ እንዲፈጠር ምቹ የተመቸ ነው ማለት ይቻላል። ሌላ አጥሮች አሉ፣ ቅስቶች አሉ። በሌሎች አብያተ ክርስቲያናት ቅስቱ ያው ይሄ ቅዱስ ሚካኤል ቤተክርስቲያን ነው፣ ይሄ እንደዚህ ቤተክርስቲያን ነው ተብሎ የሚጻፍበት ቅስት አለ። የእኛ ለሱ ብቻም አይደለም።
ለሌላም ለምሳሌ ጃንጥላ አለ፣ የቤተ ክርስቲያኒቱ አልባሳት አሉ፣ እነሱ የሚሸጡበት ለሕዝብ የሚዳረሱበት መግቢያው ላይ ሲገባ ራሱ በውስጡ ያገኘዋል። ከውጭ ምንም አይታይም ካለ ቅስቱ በስተቀር። እና እነዚህ ነገሮች እንዲሟሉ ተደርጎ ስለሆነ ዲዛይኑ ከዚህ በፊት የትም ቦታ የለም። ይህንንም ዛሬ መጠቀም የሚያስችል እድል አለ ማለት ነው። ሌሎችም የረሳቸው ካሉ እዚህ ውጭ የሚደረጉ ለምሳሌ ግራናይት የማንጠፉ ቅድም ያልነው 33.3 በ22 ሜትር smoked granite ይፈልጋል። ዛሬ እኮ ግራናይት ይኸው በየኮሪደሩ መንገድ ላይ ነው የሚሰራው። ለቤተ ክርስቲያን ደግሞ ከዚያ የበለጠ ማውጣት አለብን እና ይህንን ቤተ ክርስቲያን በተጀመረበት ውበቱን በተሟላ ሁኔታ ማለቅ አለበት፣ ጥራቱን በጠበቀ ብለን ነው የምናስበው። ቀናቱ ቅድም እንዳልኩት እነዛን 3 ቀን ተጠቅመው እንግዲህ ምዕመናን እና ምዕመናት ልጆቻችን፣ አባቶቻችን፣ ወንድሞቻችን ከየትኛውም ቦታ ያሉ በየትኛውም ቦታ የሚገኙ ለዚህ ህንፃ ቤተክርስቲያን አሻራቸውን እንዲያዋጡ አደራ እንላለን። እናመሰግናለን።
መልካም፣ እንግዲህ በነዛ 3 ቀናት እንገናኛለን። ነገር ግን እንግዲህ ፕሮግራሜን ከመዝጋቴ በፊት ምናልባት የሚያመሰግኗቸው ሰዎች ካሉ፣ ቅድም አንዳንድ ነገሮችን ስመለከት personally በግል ትልቅ አስተዋጽኦ ያደረጉ አሉ። ለነገሩ ለቤተክርስቲያን አንድ ሳንቲም የሚሰጥ ህንፃ የሚገነባም እኩል ነው፣ ልዩነት የለውም። እና ምናልባት ግን ፕሮግራሜን ከመጨረሴ በፊት ላመሰግናቸው የምፈልጋቸው ሰዎች አሉ የሚሉ ከሆነ እድሉን ልስጥዎት።
እሺ፣ በጣም አመሰግናለሁ። የመጀመሪያው እውነቱን ለመናገር የዚህ አካባቢ ምዕመናን ናቸው መመስገን ያለባቸው። ቅድም እንዳልኩት መቀነታቸውን ፈተው ልጆቻቸውን አስረው ራሳቸውም ተቸግረው ለዚህ ህንፃ ቤተክርስቲያን ያዋጡት ገንዘብ እዚህ አድርሶታል። እነሱ ባለቤትም ስለሆኑ ምናልባት ሙሉ በሙሉ መውሰድ አለባቸው ብዬ አስባለሁ። ጎላ ጎላ ብለው ደግሞ የሰጡ ሰዎች አሉ። እነዚህም ሰዎች በስም ብጠራቸው ምንም ጥቅም የለውም። ምክንያቱም አንደኛ በርካታ ናቸው። በሚሊዮን የሚቆጠር ገንዘብ ያዋጡ አሉ። ወጣቶች፣ በጣም ወጣቶች ልጆች በ30 የእድሜ ክልል ውስጥ ያሉ ሰዎች ለምሳሌ አንዱን ደረጃ ሙሉ በሙሉ አንዱን ክንፍ ወደ 6 ሚሊዮን ብር አንድ ወጣት ነው አውጥቶ የሰራው። ገንዘቡን ከፈለ፣ ስራው ተሰራ፣ አለቀ። ሁለተኛውም እንደዚሁ ነው። ሌሎች ይሄ ወለል ለምሳሌ ይህን አንድ ሰው ነው የሰራው። ይሄ ወለል የምታዩት ሙሉውን በአንድ ሰው የተሰራ ነው። ሴራሚኩ የተነጠፈው በአንድ ሰው ነው። ሌሎችም እንደዚሁ አሉ። ከዚህ በላይ ግን ከቤተ ክርስቲያኒቱ በስተጀርባ ቤተልሔም የሚባል አለ። ቤተ ክርስቲያናችን ቤተልሔም አለ። ይሄ የሚወክለው ይሄ ህንፃ ቤተክርስቲያን የሚወክለው ኢየሩሳሌምን ነው። ቤተልሔም ደግሞ ክርስቶስ የተወለደበት መስዋዕቱ የሚሰራበት የሚዘጋጅበት ስለሆነ ነው። ያም ground plus one ነው። ከማነሱ በስተቀር የዚህ ህንፃ ሙሉ በሙሉ አንድ ነው። ራሱ በካሬ ሜትር or በሜትር linear ዋጋ ቢወጣ እዚህ ላይ የወጣው እዛም ወጥቷል። የዛን ዋጋ የፕሉቶ ሪል ስቴት ባለቤት የሆኑት ወጣት ሴት ናቸው። ሙሉ በሙሉ እሳቸው ናቸው። ከአጥሩ ጀምሮ ራሱን ህንፃውን ጀምሮ የኤሌክትሪኩ፣ የመስኮቱ፣ ስዕሎቹን፣ ውስጡ የሚደረገውን ማንኛውንም facility ሙሉ በሙሉ የቻሉት እሳቸው ናቸው። እሳቸውን እንደው በዋናነት ባመሰግን በጣም ደስ ይለኛል። ሌሎችም እንደዚህ ብዙ ስለሆኑ ነው ስማቸውን መጥራት የማልችለው እንጂ ለዚህ የሚሰሩ ሰዎች በጣም ብዙ ናቸው። አሁን ለምሳሌ እነዚህን አምዶች የሚያሰሩ እያንዳንዳቸው አንዳንዱን ወስደው አንዳንድ ሰዎች አሉ። ሌሎችም እንደዚሁ የሰሩ በካሬ ሜትር፣ በ linear ሜትር እንደዚህ የሚሰሩ አሉ። በሺ የሚቆጠር ሲጀመር ብረት በሺ ኪሎግራም የሚቆጠር የብረት ግብአት ያመጡ ሰዎች አሉ። ይህንን እዚህ ውስጥ የገባውን gravel የሆነውን ነገር ያመጡ ብዙ ሰዎች ደግሞ እንደዚሁ አሉ። ከ20 ከ30 መኪና በላይ የብዙ ሰዎች ርብርቦች ነው። ስለዚህ እግዚአብሔር ትንሽ አዋጣ የለም፣ ትልቅ አዋጣ የለም። እንደምናውቀው በመጽሐፍ ቅዱስ ውስጥ አንዲት መሐለቅ የሰጠች ሴት በመጽሐፍ ቅዱስ ውስጥ ተጽፎላታል። ተደንቃ ማለት ነው። እግዚአብሔር ዋጋ የሚከፍል እሱ ነው። እኛ ስማቸውንም እንድንናገር ስላልፈቀዱልን ሰዎቹ እንዲሁ እግዚአብሔር ዋጋቸውን እንዲሰጣቸው በሰማያዊት ኢየሩሳሌም እንዲያስባቸው እንጸልያለን። ግን እነዚህ ሁሉ የሚመሰገኑ ናቸው። ሌላ ተመስጋኝ የቤተ ክርስቲያኒቱ ካህናት ናቸው። ይሄ ቤተ ክርስቲያን ደሞዛቸውን ሁለት ጊዜ አዋጥተዋል። ለዚህ ህንፃ ቤተ ክርስቲያን ልጆቻቸውን አስተባብረዋል። በየጊዜው እንደውም የእነሱን ሁኔታ ስናይ ነው የምንቸኩለው። መቼ ነው አልቆ እነሱ እዚህ ገብተው አገልግሎት የሚሰጡት? በጣም ሊመሰገኑ የሚገባቸው ናቸው። ሌላው ደግሞ ከዚሁ ከቤተ ክርስቲያን ውስጥ ጋር አገልጋዮች ጋር የተያያዘው ምንድን ነው? ከካህናቱ ውጭ ደግሞ የሚያስተዳድሩ አሉ። አለቃው አስተዳዳሪው ከመላከ ምሕረት ዘካርያስ አዲስ ጀምሮ አሁን ደግሞ መላከ መንክራት ኃይሌ አብርሃ ለዚህ ሌትና ቀን ነው የሚሰሩት። ለጸሐፊው አለ፣ የሂሳብ ሹሞቹ አሉ፣ ተቆጣጣሪዎቹ አሉ። እያንዳንዱ የወጣውን የገባውን ነገር በሙሉ እንዲያውቁ ተደርጓል።
እንደ ሌሎቹ ቤተ ክርስቲያናት ህንፃ አሰሪ ኮሚቴ ብቻውን ተገንጥሎ አይደለም የሚሰራው፣ አብሮ ነው ከነሱ ጋር የሚሰራው። ስለዚህ አብረውን ስለምንሰራ ችግሩንም ያዩታል፣ የተገኘውን ነገር ያዩታል። ኦዲት ደግሞ የምንደረገው ሁላችንም ነው። ከማዕከል ይመጣል፣ ኦዲት በየዓመቱ ይደረጋል። ሁላችንም ኦዲት እንደረጋለን። እነዚህ ሰዎች ሁሉ ሊመሰገኑ ይገባቸዋል ብዬ ነው። ሌላው የኮሚቴ አባላት፣ የህንፃ አሰሪ ኮሚቴ አባላት ከቀሩት ከ14ቱ ስድስቱ በዋናነት የቀሩ አሉ። በእነዚህ ሰዎች ሙሉ በሙሉ ጊዜያቸውን ለእግዚአብሔር ሰጥተው ይህንን ነገር እየተከታተሉ እያሰሩ ነው። ከፍተኛ የሆነ ምስጋና ይገባቸዋል። መጨረሻ ላይ ደግሞ የሰንበት ትምህርት ቤት ወጣቶች አሉ። ፍኖተ ጽድቅ ዘደብረ ጽባህ የምንላቸው አሉ። በዚህ አካባቢ የአልታድ አካባቢ ወጣቶች አሉ። ለዚህ ህንፃ ቤተ ክርስቲያን እና ለቤተ ክርስቲያኒቱ መከበር ከፍተኛ አስተዋጽኦ የሚያደርጉ ናቸው እና እነዚህ ወጣቱ ልጆቻችን ሁሉ በዚሁ ባላቸው እውቀት ላይ እውቀት እየደረበ በስራቸው እንዲባረካቸው፣ ጤንነታቸው እንዲጠበቅ፣ ለሀገራቸው የበለጠ ጠቃሚ የሚሆኑበትን እግዚአብሔር እንዲሰጣቸው ምስጋናም እንዲደርሳቸው በዚህ ጊዜ ይህን አጋጣሚ ለመጠቀም እፈልጋለሁ።
መልካም ዶክተር፣ እንግዲህ ለነበረን ቆይታ እኔም እግዚአብሔር ይስጥልኝ ማለት እፈልጋለሁ። እንግዲህ ክቡራን ተመልካቾቻችን የተመለከታችሁት ነበረ ከዶክተር ጋር ያደረግኩትኝ ቆይታ። እንደነገርኳችሁ በመጪው ነሐሴ ቀኑ ተጠቅሷል። ዳግም እንደምንገናኝ ተስፋ አደርጋለሁ። እንደማታሳፍሩም ተስፋ ይኖረኛል። በድጋሚ ለነበረን ቆይታ ወደፊትም ለሚኖረን ቆይታ ከልብ አመሰግናለሁ። መልካም ቀን።